እንደምናላችሁ የአርትስ ኦንላይን ቤተሰቦች፣ ጳጉሜን 1 2013 ዓ.ም ዕለተ ሰኞ አርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። ኢትዮጵያዊነት የኢትዮጵያውያን የመተሳሰሪያ ማንነት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ ባሰፈሩት መልእክት ኢትዮጵያዊነት የኢትዮጵያውያን የመተሳሰሪያ ማንነት ነው። ብዝሃ ባህል፣ ብዝሃ ቋንቋ፣ ብዝሃ እምነት፣ ብዝሃ አመለካከት ያለንን ኢትዮጵያውያን አንድ አድርጎ ለአንድ ሀገራዊ ዓላማ የሚያቆመን እሴት ኢትዮጵያዊነት ነው ብለዋል። ለኢትዮጵያዊነታችን ብዝሃነታችን ማገሩ፣ ጀግንነታችን አጥሩ፣ አንድነታችን አምዱ፣ ነጻነታችን መንገዱ ነው። ኢትዮጵያ ለዘላለም ትኑር ሲሉ ገልጸዋል። እኛ የሀገር መከላከያ ሰራዊት አባላት ስለ ኢትዮጵያ መናገር ሳይሆን ሕይወት የሚደገም ከሆነ ደግመን ደጋግመን ለኢትዮጵያ ለመሰዋት የተዘጋጀንን ሲሉ የአገር መከላከያ የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀኔራል ባጫ ደበሌ ተናገሩ። በዛሬው ዕለት በሸራተን አዲስ እየተከበረ በሚገኘው የኢትዮጵያዊነት ቀን ጥናታዊ ጽሁፎች ቀርበው ውይይት ተካሂዶባቸዋል። የጥናት ጽሁፎች በረዳት ፕሮፌሰር አበባው አያሌውና በዶክተር ዲማ ነገዎ አማካኝነት ቀርቧል። በዝግጅቱ ላይ አምስት የውይይት አቅራቢዎች የተሳተፉ ሲሆን የፕላንና ልማት ኮሚሽን ኮሚሽነር ዶክተር ፍጹም አሰፋ፣ ዶክተር ወዳጀነህ መሐረነ፣ አቶ የሺዋስ አሰፋ፣ አምባሳደር ዲና ሙፍቲ እንዲሁም ሌተናል ጀኔራል ባጫ ደበሌ በጥናት ጽሁፍ ላይ የራሳቸውን ሀሳብ ለታዳሚው አጋርተዋል። በፓናል ውይይት ላይ ኮሚሽነር ዶክተር ፍጹም አሰፋ እንዳሉት ዛሬ ላይ ለመድረስ ኢትዮጵያዊነት ብዙ ዋጋ ተከፍሎበታል ያሉ ሲሆን ሀብት ወደ ገንዘብ ቀይሮ ቁጭትን ለመወጣት አሁን ያለው ትውልድ ታሪክ መስራት አለበት ብለዋል። ኢትዮጵያዊነት ኩራትና ክብር ነው ያሉት ፖለቲከኛ አቶ የሺዋስ አሰፋ ኢትዮጵያዊነት ጌጥ አይደለም፣ የጌጦቻችን ሁሉ ማኖሪያ አምድ ነው ብለዋል። ዶክተር ወዳጀነህ መሐረነ ማንም ግለሰብ ይሁን ቡድን ኢትዮጵያን ሊያፈርስ በድንጋይ ቢቀጠቅጣት ድንጋዩ ይፈርሳል እንጂ ኢትዮጵያ መቼም አትፈርስም ነው ያሉት። ኢትዮጵያ ለቀሪዎቹ የአፍሪካ ሀገራት እንደ አልማዝ የምታበራ ሀገር ናት ሲሉም አክለዋል። አምባሳደር ዲና ሙፍቲ ኢትዮጵያ ለሌሎች የአፍሪካ ሀገራት የነጻነት አርበኞች የኢኮኖሚ፣ የሞራልና የዲፕሎማሲ ድጋፍ ስታደርግ የቆየች ሀገር መሆኗን ተናግረዋል። ኢትዮጵያ ለሰላምና ደህንነት በአፍሪካ ከማንም በላይ ቀዳሚ ሀገር ናት ያሉ ሲሆን አሁን የገጠሙን ፈተናዎች ኢትዮጵያን በጽናት ለማቆየት ይረዳሉ ብለዋል። የኢትዮጵያዊነት ቀን የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት በፓናል ውይይት በሸራተን እየተካሄደ ነው። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያዊነት የተዘጉ በሮችን ማስከፈት የሚችል እውነት ነው ሲሉ ገለጹ። ምክትል ከንቲባዋ ይህን ያሉት በዛሬው ዕለት እየተከበረ ያለውን የኢትዮጵያዊነት ቀን ምክንያት በማድረግ በሸራተን አዲስ እየተካሄደ በሚገኘው መርሃ ግብር ላይ ነው። በዚህ ስነ ስርዓት ላይ ንግግር ያደረጉት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያዊነት ሀቅ ነው ብለዋል። ኢትዮጵያዊነት እውነትን መፈለግ ነው ያሉት ምክትል ከንቲባ የሰውን አለመፈለግ ብሎም የራስን አሳልፎ አለመስጠትም ነው ብለዋል። ወይዘሮ አዳነች አቤቤ ኢትዮጵያዊነት እንደከበረ እንቁ በእያንዳንዳችን ልብ ውስጥ ልዩ ቦታ ተሰጥቶት የተቀመጠ፣ ከዘመናት ጀምሮ ሲወርድ ሲዋረድ የመጣ፣ በእሳት ተፈትኖ የነጠረ፣ በተግባር ተፈትኖ የከበረ ስም ነው ብለዋል። የኢትዮጵያዊነት ዋጋ ውድ ነው፣ ማንም ሊያራክሰው አይችልም። ኢትዮጵያዊነት በጀግንነት፣ በድል አድራጊነት፣ ባልበገር ባይነት፣ ባረቆ አስተዋይነት፣ በፈሪሃ ፈጣሪ አስተዋይነት፣ በተቻችሎ መኖርና የጠንካራ አንድነት የመጣና እዚህ የደረሰ ተምሳሌታዊ የክብር ስም ነው ብለዋል። ኢትዮጵያዊነት የማይደፈር ወኔ፣ የማይነካ ድንበር ነው። ለወራሪ የማይንበረከክ፣ ለግፈኞች እጅ የማይሰጥ፣ ለጉልበተኞች የማይተኛ፣ ለሰንደቁ ክብር የሚዋደቅ፣ እምቢ ለሀገሬ ብሎ ታሪክን የሰራ፣ ዛሬም መስራቱን የቀጠለ ነው ብለዋል ወይዘሮ አዳነች። በቲሃ በኩል ተንቀሳቅሶ ሽንፋንና መተማን ለመቆጣጠር የሞከረው የአሸባሪው ትህነግ ቡድን በአራቱም አቅጣጫ መመታቱን ብርጋዴር ጄኔራል ናስር አባዲጋ አስታወቁ። የስምንተኛ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጄኔራል ናስር አባዲጋ አሸባሪው የትግራይ ኃይል 11 ፓትሮል ተሽከርካሪ መኪናና 6 የቁስለኛ ማመላለሻ አምቡላንስ በቲሃ አስገብቷል ነው ያሉት። ከቲሃ እስከ ሽንፋ ባለው መስመር አሸባሪው የትግራይ ወራሪ ቡድን 1400 ኃይሎችን አሰልፎ እየተዋጋ ነው። ከዚህ መካከል 200 የሚያህሉት የቅማንት ጽንፈኛ ታጣቂዎች መሆናቸውን ጄኔራሉ ገልጸዋል። 160 የሚሆኑትም ብሬን፣ ስናይፐር፣ ክላሽና የነፍስ ወከፍ ቦምብ የታጠቁ ናቸው። ይህ ኃይል በቲሃ በኩል ተነስቶ ሽንፋንና መተማን በመቆጣጠር ለመንቀሳቀስ ቢሞክርም በአራቱም አቅጣጫ ተመቶ ተሸንፏል ነው ያሉት ጄኔራሉ። አሁን ላይ የተበተነው ኃይል በቲሃ ለመውጣት ሙከራ ቢያደርግም በአካባቢው ሚሊሻ መለቀሙን፣ በርካታ መሳሪያ መማረኩን፣ ጥይት መጨረሱንና በረሃብም እያለቀ መሆኑን ጄኔራሉ ገልጸዋል። የዞኑ ማህበረሰብ ለውጊያው እያደረገ ላለው ሁለንተናዊ ድጋፍም ጄኔራሉ ምስጋና ማቅረባቸውን አሚኮ ዘግበዋል። ውድ የአርትስ ኦንላይን ቤተሰቦች ዜናዎቻችን ተጠናቀዋል። ሰላም።